بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተመልካቾች፣ ይቺ የጥያቄና መልስ አጭር ፕሮግራማችን አስፈላጊ ጥያቄዎች፣ ሁሉም አስፈላጊ ቢሆንም አንገብጋቢ ጥያቄዎች የሚመለሱባት፣ ሁሉንም ሰው የሚመለከቱ ነገሮችን የምናነሳባት ናት። ለዛሬው ፊት ለፊቴ ያለው ጥያቄ ኢኽላሱ ንያ አንገብጋቢ መሆኑ ይነገራል። ንያን ማጥራት ምን ማለት ነው እሱ የሚል ነው። ንያ በነገራችን ላይ የትኛውም የዒባዳ ዘርፍ ውስጥ የሚገባ እጅግ በጣም ወሳኝ የሆነ ነገር ነው። ውዱእ ስታረግ፣ ሰላት ስትሰግድ፣ ሰደቃ ስትሰድቅ፣ ዚክር ስታረግ፣ የትኛውንም ቁም ነገር ስትሰራ ንያ መኖር የግድ ነው። ንያ ከሌለው ስራው ውድቅ ይሆናል ማለት ነው። ንያ ማለት أن يكون مراد العبد بجميع أقواله وأعماله الظاهرة والباطنة ابتغاء وجه الله تعالى። አንድ ባሪያ የሚሰራቸውን ስራዎች በአጠቃላይ ንግግሮችም የሆኑ ተግባራት፣ ውጫዊም የሆኑ ውስጣዊ፣ ለአላህ ብሎ መስራት ንያ ተብሎ ይጠራል። በዚህ መልኩ እንዲከናወንም ነው አላህ ያዘዘው። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን ወማ ሊአሐድን ዐንደሁ ሚን ኒዕመትን ቱጅዛ ኢላ እብቲጋአ ወጅህ ረቢህ ልአዕላ። ለእርሱ እርሱ አጠገብ የማንም ወለታ ኖሮ ያንን ለመክፈል አይደለም ያደረገው፣ የታላቁን ጌታ የአላህን ምንዳ በመሻት እንጂ ይላል አቡበክርን ሲያወድሳቸው። ሰሓቦች ሰደቃ ሰጥተው ኢነማ ኑጥዒሙኩም ሊወጅህ ላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ እኛ እኮ የምናበላችሁ ለአላህ ፊት ነው፣ አላህ ፊት ስንቆም ይጠቅመናል ብለን እንጂ ከእናንተ በኩል ምንዳም ሆነ ወይም ውዳሴን አንሻም፣ እንድታደንቁን አይደለም፣ ቸሩ ለጋሱ ጎበዙ ብለን እንድታደንቅ አይደለም። የአንተ አድናቆት ከፍ አያረግም፣ ዝቅ አያደርግም። አላሁ ዐዘ ወጀል ነው ካደነቀ ከፍ ማድረግ የሚችለው፣ ካወገዘ ደግሞ ማዋረድ የሚችለው። ስለዚህ እኛ የእሱን ፊት ሽተን ነው ይላሉ። ሙእሚን ማንኛውንም ኸይር ሲሰራ ግራ ቀኝ ተመልክቶ ሰዎች ምን ይሉኛል፣ ተደንቀውበታል ወይስ ተቹኝ ወይስ ሳሙኝ ወይስ አወደሱኝ፣ አበደን ይሄን ማሰብ የለበትም። አላህ ፊት ይጠቅመኛል ብሎ መስራት ነው ያለበት። መን ካነ ዩሪዱ ሐርث الآخرة نزد له في حرثه ومن كان يريد حرث الدنيا نؤته منها وما له في الآخرة من نصيب ይላል። የዱንያን አዝመራ የሚሻ ሰው፣ የአኺራን አዝመራ የሚሻ ሰው እንጨምርለታለን በአዝመራው ላይ። የዱንያን አዝመራ የሚሻ ግን ከላዋ ላይ እንሰጠዋለን፣ በአኺራ ድርሻ የለውም። የዱንያ አዝመራ ለምሳሌ አድናቆት ከፈለገ፣ ዝና ከፈለገ፣ በሐዲስ እንደመጣው ሰውየው ጀግና የሆንና ከሙጃሂዶች ጋር ተዋግቶ ተዋድቆ ይሞታል። ግን አላማ ምንድነው? አንበሳው ጀግናው ተብሎ ዝና እንዲወራለት ነው። አላህ Subhanahu Wa Ta'ala ምን የውመል ቂያማ ያቀርበውና እንዴት ነው ምን ሰራህ ሲለው ቃተልቱ ፊከ ሐታ ቁትልቱ ይላል። ለአንተ ብዬ ተዋጋሁኝ እስከ ተገደልኩ ድረስ። ቀጣፊ የማላውቅ ሆነህ ነው ወይ? ኢነማ ቃተልተ ሊዩቃለ ሹጃዕ ወቀድ ቂል፣ ጀግና ለመባል ነበር የተዋጋሁ ተብሎልሃል። ወማ ለሁ ፊል አኺረቲ ምን ነሲብ ነው፣ እዚህ ምንም የለህም ይባላል። ዓሊም የሆነው ሰውዬ በዕልሙ ሲናገር ሲያስተምር ዝና አትርፎ ስም አውጥቶ የማይጠቅም ዝና የማይጠቅም ስም ነገ አላህ ፊት ሲቀርብ አንተ ምን ሰራህ? ተዓለምቱ ፊከ ወዓለምቱሁ፣ እውቀት ሰጥቼህ ነበር ምን ሰራህ ሲለው ለአንተ ብዬ ተምሬ ለአንተ ብዬ አስተማርኩኝ። ለእኔ ብለህ ነው ያስተማርከው? እገሌ አዋቂው መባል ፈልገህ ነው እንጂ ያ ደግሞ ተብሎልሃል፣ ምን ትፈልጋለህ ይላል። በጣም አስፈሪ ነገር ነው። ኢኽላስ ሲጎል ምን እንደሚያደርግ ማለት ነው። ሰውን ከንቱ ድካም ያደርገዋል የለፋበትን ነገር ሁሉ። ስለዚህ የትኛው ኢኽላሱል ዒባዳ ማለት ስንሰራ የምንሰራው የአላህን ፊት በመሻት መሆን ማለት ነው። ከዛ ውጭ ያሉ እሳቤዎችን በሙሉ መርሳት፣ መዘንጋት ይሄ ነው። ከዛ ውጭ ደግሞ ያለው ጥያቄ ምንድነው? ባለፈው ፕሮግራም የተጠየቀ አንድ ጥያቄ ነበረ፣ የዒባዳ መስፈርቶች ምንድናቸው የሚል።
ወደዚህ ጥያቄ ሳልሄድ ሰዓቱ እየተጠናቀቀ ነው ያለው፣ ማቆም የግድ እየሆነብኝ ነው። በቀጣዩ ፕሮግራም ኢንሻአላህ እመለስበታለሁ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ።